ጎንደር ወንድማማቾች በጎ አድራጎትና ልማት የዕቁብ ማህበር በ6 ወር ዕድሜ በ150 አባል ያለው ማህበር ሲሆን፣ ከላይ በርዕሱ ለመግለጽ እንደተሞከረው የበጎ አድራጎት ማህበራችን ከተቋቋመ አጭር ጊዜ ሲሆን በዚሁ አጭር ጊዜ ብዙ ስራዎችን በመስራት ላይ ይገኛል። ለምሳሌ ከ150 አባላት ውስጥ ስራ አጥ የሆኑ ወጣቶችን አባል በማድረግ እና 14 ተሽከርካሪ በመግዛት ለህብረተሰቡ አገልግሎት እየሰጠ ይገኛል። በሌላ ስራም የተሰማሩ ለምሳሌ በዳቦ ቤት፣ በባልትና፣ በጋራጅ፣ በሸቀጣሸቀጥ የተሰማሩ ወንድሞቻችን እና እህቶቻችን ለረጅም ጊዜ በ1 ዓመት ከ4 ወር ሰርተው እንዲከፍሉ በገንዘብ እና በሀሳብ ድጋፍ በማድረግ እየተረዳዳን፣ እየተዋደድን፣ እየተሳሰብን በእድገት ጎዳና በአንድ እየተጓዝን እንገኛለን። ሌሎችም ግለሰቦችም ወደ ማህበራችን እንዲገቡ፣ እንዲቀላቀሉ ሁሌም ምዝገባ አለ በማለት እየመዘገብን በምዝገባ ላይ እንገኛለን። ኑ ተመዝገቡ። እድገት በአንድነት እንፍጠር። ጎንደር ወንድማማቾች በጎ አድራጎትና ልማት የዕቁብ ማህበር ለወደፊቱም ውቢቷን ጎንደር እና ውቢቷን ኢትዮጵያ ውብ ማድረግ ነው ዓላማችን። በመሆኑም በአሁኑ ሰዓት ሀገራችን አስቸጋሪ እና አሳሳቢ ሁኔታ ላይ ስለምትገኝ የገጠማትን ፈተና ለመወጣት ሁላችንም አንድ ሆነን ድል ማድረግ ስላለብን ይህ የ6 ወር ዕድሜ ያለው የዕቁብ ማህበር ከአባላቶች ብር አዋጥተን ከእያንዳንዳችን በብር ደረጃ 300 300 ብር በማዋጣት በትንሹ ቢሆንም ዋናው ማሰቡ ነው እና ያለንን ለማካፈል አንድ መኪና ውሃ እና 30 በግ ግምታቸው 120 ሺህ ብር የሚያወጡ በጎችን በመግዛት ከእናንተ ጋር መሆናችን ከመከላከያ፣ ከልዩ ኃይል፣ ከፋኖ፣ ከሚኒሻው በአጠቃላይ ግንባሩን ለጥይት ለማይሳሳው የኢትዮጵያ ልጆች ፍቅራችን ለመግለጽ ነው ያሳሰብን። እናም ከምንወዳችሁ ከምናደንቃችሁ መሪዎቻችን ጎን ለመሆን ቆርጠን ተነስተናል። ትህነግን ለመመከት ከመንግስትና ከመሪዎቻችን ጎን ነን። ጎንደር ወንድማማቾች በጎ አድራጎት እና ልማት የዕቁብ ማህበር። ይህ ብቻም አይደለም፣ ሌላም ደስ የሚል ደስታ ተፈጥሯል። በሀገራችን በጎንደር ከተማ ውስጥ አንዲት ደማቸው ልባቸው ትክክለኛ የሀገር ፍቅር ያላቸው የ80 ዓመት ባለጸጋ ጥሩ እናት፣ የዕድሜ ባለጸጋዋ እናት ከቤት በጸሎት በአሁኑ ሰዓትም ቀንና ሌት ስለ ሰራዊቱ ስለ ሀገራቸው እንቅልፍ የማይይዛቸው ሁሌም እህህህህ የሚሉ እናት ከቤት ተቀምጠው በጸሎት ቢያደርጉም ፍላጎታቸው መከላከያውን፣ ልዩ ኃይሉን፣ ፋኖውን፣ ሚኒሻውን የእናታቸውን እንጀራ ሊያምራቸው ይችላል ብለው በማሰብ አምሯቸው ይሆናል በማለት 1000 እንጀራ፣ 100 ደርዘን ውሃ፣ 50 ኪሎ ሽሮ በመያዝ እራሳቸው በፍላጎታቸው የ80 ዓመት ወደ ማይጸብሪ ግንባር ዛሬማ ተብሎ
ሻለቃ ማርጌ ፀሐይ ይባላለሁ። የ24ኛ ቴዎድሮስ ክፍለ ጦር indoctrination እና communication ክፍል ኃላፊ ነኝ። ቴዎድሮስ ክፍለ ጦር አዛዥ ናቸው።
እንኳን ደህና መጣችሁ። እናመሰግናለን። ያው እንግዲህ ህዝባችን አሁን አለ የመጀመሪያው በውጊያ ጊዜ ያው ውጊያ ላይ ሆነን እስረኛ እያነሳ ምግብ እያቀረበ የተሰዋ የቀበረ የወገንነቱን ድርሻውን ከተወጣ ትንሽ ቆይቷል። እስካሁን ለጥንካሬያችን ላለን የግዳያችን ውጤትም የህዝባችን ትልቅ አስተዋጽኦ ነው። አሁን ደግሞ እናንተ መታችሁ እንግዲህ ያላችሁ ላችሁ ስለጠየቃችሁ ከፍ ያለ ከበሬታና ምስጋና ነው ያለን። እንግዲህ ሰራዊታችሁ የኛ ቴዎድሮስ ክፍለ ጦር የነበረውን ጠላት መጀመሪያ ከሰሮቃ ጀምረ እስከ እንትን የነበረው እያሽመደመደ መቀሌ አስገብቶ አሁን ደግሞ ተመልሶ እዚህ በሀገራችን በጎንደር ላይ በአማራ ህዝብ ላይ የአማራነትን ከጥቅም ውጭ ለማድረግ ወይ ደግሞ ሀብትን ለመዝረፍ ሂሳባችን እናዋርደው አማራ ላይ ነው ብለው የጎንደርና የዳባትና ደባርቅን በመቁረጥ የአማራን የልማት አውታር በማደናቀፍ የበላይነታቸውን የነበሩበትን ለማረጋገጥ ማሰብ የመጡት ያ እንዳይሆንላቸው ሳይሳካላቸው እንግዲህ እዚህ ያሉ ክፍለ ጦሮች በጋራም በመሆን ሰራዊቱ የሞት ሽረቱን በማድረግ ከህዝባችን ጋር ሆነ ተደምስሶ አሁን እንግዲህ ወደ ማዶ እየሮጠ ይገኛል። የተሻገረ ማለት ነው። በህዝባችንና አጠቃላይ በእናንተ ድጋፍ በሰራዊቱም ኃይል ነው። ስለዚህ ይሄ የእኛ ክፍለ ጦር ወይ ደግሞ እዚህ ያለ የሰራዊት መከላከያ ሰራዊት የእናንተን ድጋፍና የእናንተን ጉልበት በመያዝ ነገ ድባቅ እንመታለን። በአጭር ጊዜ ደምስሰን ህዝባችን የምናስደስትበት ጊዜ ይኖራል። ለዚሁ ትልቁ አስተዋጽኦ የእናንተ ስለሆነ እናንተ ላደረጋችሁ ነገር ደግሞ በጣም እናመሰግናለን። Thank you ማለት እፈልጋለሁ።
በመቀጠል ደግሞ የ31ኛ አድዋ ክፍለ ጦር አዛዥ የሆኑት ኮሎኔል ማርዬ ያነጋግሯችኋል።
እንደምን ዋላችሁ? እንኳን ደህና መጣችሁ። እኛም ያው እዚህ ተቀብለናችኋል። ኮሎኔል አዘዘው ሁሉ ነገር ስለተናገረ እኔ እንኳን ደህና መጣችሁ ነው የምለው። የእናንተ ድጋፍ አይለየን። የእናንተን ድጋፍ ይዘን ደግሞ እኛ ያለምንም ጥርጥር በአጭር ጊዜ ውስጥ ድል እንደምናደርግ ላረጋግጥላችሁ እፈልጋለሁ። ሁልጊዜም ያው የህዝብ ልጅ የሆነው ሰራዊቱ የምታዩት ዝናቡንም ብርዱንም ጎርፉንም ተቋቁሞ ነው እየሰራ ያለው። የእናንተ ድጋፍም ይህን ተቋቁማችሁ እያደረጋችሁ ትላላችሁ ድጋፍ ከልብ እናመሰግናለን በሰራዊቱ ስም። ከሁሉ በላይ ግን የጎንደር ህዝብ፣ የአማራ ህዝብ ቁርጠኝነቱን ገልጿል በዚህ ስራ ላይ። እኛም በዚህ ድጋፍ አንጸባራቂ ድል ተመዝግቧል። ይሄ ድል ይቀጥላል፣ እንቀጥላለን። ከጎናችን ሁኑ። እናመሰግናለን።
አሁን ደግሞ ከመካከላችሁ ተወክሎ ያለው ሰው ስለ እናታችንም ሆነ ስለመጣችሁበት ዓላማ ማስተዋወቅ ይችላል።
ስሜ ጀማል ዩሱፍ አለሙ እባላለሁ። የመጣሁት ከጎንደር ነው። ጎንደር ወንድማማቾች የዕቁብ ማህበር በሚል በጃን ተከል ክፍለ ከተማ በቀበሌ 12 ልዩ ስሙ ኮከብ ዳቦ ቤት ተብሎ በሚጠራው አካባቢ የምንኖር ሲሆን የሰፈር ልጆች ተሰባስበን እንደ ዕቁብ በማሰባሰብ 14 ተሽከርካሪ በመግዛት መኪና፣ ባጃጅ፣ አባዱላ፣ ሚኒባስ የተለያዩ ነገሮችን በመግዛትና ለወጣቱም ጋራጅ ለሚሰሩ፣ ባልትና ለሚሰሩ እህቶቻችን፣ ሸቀጣ ሸቀጥ ለሚሰሩ እህቶቻችን support እያደረገ ይገኛል። ማህበሩም እያንዳንዱ ለምሳሌ ባጃጅ ብንገዛለት በቀን ለባለሀብቱ የሚከፍለው 150 ብር ነው ገቢ። ከኛ ጋር ግን በቀን 200 ብር እየቆጠበ ባጃጁ ከአመት በኋላ የራሱ እያደረግን ወንድማማች መሆን ፈልገን ወንድም ሆነናል። እና ጎንደር ወንድማማቾች የዕቁብ ማህበር ከተጀመረ 6 ወሩ ነው። በ6 ወር ውስጥ ግን 150 አባል በመያዝ የመጀመሪያው ቀዳሚ ያደርገዋል። ይሄ ብቻም ሳይሆን በአሁኑ ሰዓት በሀገራችን በኢትዮጵያ ላይ ጁንታው ራጁ ቡድን ባደረገብን ግፍ የተሰማንን ሀዘን ለጀግናው መከላከያ ሰራዊታችን፣ ለኢትዮጵያ ቁርጥ ልጆች ለሆኑ እያንዳንዳችን 300-300 ብር በማዋጣት 30 በግ እና 400 ደርዘን ውሃ በመግዛት ብር መስጠት ሳይሆን እዛው ድረስ ቦታው ድረስ ሂደን ለጀግናው መከላከያ ሰራዊት አብረን ፎቶ ተነስተን አይዟችሁ ብለን የኢትዮጵያን ሰንደቅ ዓላማ አሁንም አደራ እንሰጣቸዋለን። ከጎናችሁ ነን፣ ሁሌም ልባችን ከእናንተ ጋር ነው ለማለት ነው። ዛሬ ከጎንደር ከተማ አቶ ሞላ መልካሙን የጎንደር ከተማ ከንቲባን በማናገር እሳቸውም ስፖንሰራችን ሆነዋል። የባህልና ቱሪዝም ጎንደር ባህልና ቱሪዝም ስፖንሰር ሆኖናል። ጎንደር ዩኒቨርሲቲም መኪና ተባብሮናል። ሌላም ትብብር ያደረጉልን አካል እናመሰግናለን። ለወደፊቱም ይህ ብቻ አይደለም፣ ቀጣይ ያለው ነገር ሀገራችን ሰላም ሆኖ እናንተም ለወደፊቱ ደግሞ ኢንሻአላህ ካላህ ጋር የማይቻል ነገር የለም። With God nothing impossible። Okay።
አሁን ደግሞ ከዚሁ ከጎንደር ከተማ ጎንደር ከተማ ከንቲባን በመወከል እዚህ ከኛ ጋር አብራ የእኛኑ ልብስ ለብሳ ከኛው ጋር አይዟችሁ እያለች ግዳጅ እየፈጸመች የምትገኘው ወይዘሮ ሙሉ ታነጋግራችኋለች።
እንኳን ደህና መጣችሁ። ሰላም ናችሁ? ያው የጁንታ ሴራ ከተጠነሰሰብን ጊዜ ጀምሮ የጎንደር ከተማ ወጣት፣ የጎንደር ከተማ የጸጥታ መዋቅር፣ የጎንደር ሕዝብ ከጀግናው መከላከያ ሰራዊታችን አብሮ ነው ያለ። በስልጠናም በብዙ ስልጠናዎች አሰልጥነናል። ብዙ ልጆች እዚህ ጸዳ ያሰለጠንኳቸው ልጆች እያየሁ ስለሆነ ያው ከስልጠና ማግስት ከመከላከያ ሰራዊት ጋር አብሬን ያለው ጎንደርን ወክዬ ማለት ነው። ያው ጎንደርን ስወክል እስከ ተከዜ ብቻ ሳይሆን ድል እስከ መቀሌ ድረስ ነው። ጎንደር ደግሞ በዚህ በሎጂስቲክ በተለያየ እንትን እገዛዎች እየመጡ ብዙ እገዛዎች እያደረጉ ነው። ለሰራዊታችን የሚፈልገው መጀመሪያ አስተሳሰብ ነው። ሰራዊቱ የሚፈልገው አስተሳሰብ ነው፣ አንድነት ነው፣ አብሮነት ነው የሚፈልገው። ከዛ ባሻገር ደግሞ የሚመጡ ሎጂስቲኮች ደግሞ ጥሩ የሆነ የሚያነሳሳ ሰራዊቱን እልህ አስጨራሽ ትግል ታግሎ ውጤት እንዲያመጣ አይዞ በርታ ከጎን የሚል የህዝብ ፍቅር ደግሞ ከምንም በላይ ሰራዊቱ የሚፈልገው የህዝብ ፍቅር ነው። ህዝብ ፍቅር ከሰጠው ሰራዊት አንድ ጊዜ ሞት ሳይሆን ሺ ጊዜ ሞትን ይፈልጋል። አይደለም ሰራዊት እኛ አሁን የእነሱ ጋር ሁኜ አንዴ ሞት ሳይሆን ለኢትዮጵያ ሺ ጊዜ ብሞት ደስታውን አልችለውም። ስለዚህ እናንተ አሁንም ቢሆን ሰራዊታችን ትልቅ ተጋድሎ ነው የሚያደርገው ያለ፣ ትልቅ ምሽግ እየሰበረ፣ ሴት ታጋዮች ሴትነታቸው ሳይበግራቸው፣ ወንድ ታጋዮችም ኢትዮጵያዊነትን አቀንቅነው አንድነትን ፈልገው እየተራቡም እየተጠሙም ሬሽን ባይደርስም ሬሽን 2 ቀን 3 ቀን ሲያጡም እሱን ሁሉ ተቋቁሞ ማለት። ስለዚህ ይህን ጁንታ ግብዓተ መሬት ማስገባት መቻል አለብን ብለው ምንም ምክንያት ሳያደርጉ ኢትዮጵያ ለእኔ ሀገሬ ናት፣ ከኢትዮጵያ ውጭ መኖር አልፈልግም የሚል ሰራዊት ነው ያለ። ስለዚህ ይህን ሰራዊት በተለያየ መልኩ ሄዳችሁ ሰራዊታችን የኢትዮጵያ ሰራዊት የሚሰራ ያለ ድል ከፍተኛ ድል መሆኑ ይህ ወጣት ይህ ትውልድ ሰራዊትን ተቀላቅሎ ኢትዮጵያን መሀሏን ገነት ልማት አድርጎ ዳሯን እሳት የሚያስከብር ወደ ሰራዊታችን የሚቀላቀል ሰራዊት ወጣቶች በአስተሳሰብ ማምጣት ሰራዊት ላይ መቀላቀል የእኛ ሰራዊት ህዝባዊ ሰራዊት መሆን መቻል አለብን የሚለውን መልእክት እንድታስተላልፍ ነው። እናንተ ግን የጃንተከል ክፍለ ከተማ ማህበረሰብ ወጣቶች እና የጎንደር ወንድማማች በጎ አድራጎቶች በጣም ትልቅ ስራ ነው የምትሰሩት። ይሄ የምትበረታቱበት ምናልባት ከድል በኋላ የድል ታሪክ የምትሆኑበት ስለሆነ ይህን አጠናክራችሁ መቀጠል አለበት። ሌላው እናንተ ማህበር ብቻ ሳይሆን ጎንደር በርካታ ማህበር ስላለ እሱንም ማነቃቃት ይጠይቃል። ግፊት አስፈላጊ ከሆነ የሰው ኃይልም ላኩ ስንል አስፈላጊውን ኃይል እንድታመጡልን እንፈልጋለን። በርቱ። ሰራዊታችን ግን እንዲያው በጣም ኩል እንድትሆኑ የምንፈልጉ በጣም የሚያማልል ጀግና ሰራዊት ነው ያለው። ጀግና ማለት ውጤትን በአንድ ቀን በሁለት ቀን የሚያመጣ፣ በ30 ደቂቃ የሚያመጣ፣ ወደኋላ ሳይሆን ወደፊት የሚል ሰራዊት ነው ያለን። ከዚህ በኋላ ወደኋላ የሚል ነገር የለም። ወደፊት መቀሌ በድል እንገናኛለን። ጎንደርን አይዟችሁ።
የ80 ዓመት ወደ ማይጸብሪ ግንባር ዛሬማ ተብሎ በሚጠራው አካባቢ የዘመቱ የኢትዮጵያ የመጀመሪያዋ ቀዳማዊ እመቤት እሴት እናት ያደርጋቸዋል። ደማቸውም ልባቸውም እኒህ እናት ኢትዮጵያዊ በመሆናቸው እኛም ከሳቸው የእሳቸውን አርያ ይዘን ለወደፊቱ እንደምንቀጥል ቃል ገብተንላቸዋል። ጎንደር ወንድማማቾች በጎ አድራጎትና ልማት የቁብ ማህበር ኢትዮጵያ ለዘላለም በልጆቿ ታፍራና ተከብራ ትኖራለች። እኛም ከጉብኝት መልስ ከጀግናው መከላከያ ሰራዊታችን ከአራተኛ ክፍለ ጦር አዛዦች፣ ከ31ኛ ክፍለ ጦር አዛዦች፣ ከወታደሩ ጋር አብረን በዋልንበት መስከረም 9 አንደኛ ወር 2004 ዓመት እሁድ ቀን አብረን በዋልንበት ቀን እኛም ስማችን በርሱ የተጠቀስነው ማህበር ዓላማችን እንደ ስማችን ነው እና በአሁኑ ሰዓት በሀገራችን አንገብጋቢና አሳሳቢ አስቸጋሪ ጉዳይ ስለገጠማት እናት ሀገራችን እኛም በዚሁ ማህበር ያለነው አባላት ለጀግናው መከላከያ፣ ልዩ ኃይል፣ ፋኖ፣ ሚኒሻ አንድ የጭነት መኪና ውሃ፣ 30 በግ ግምታቸው 120 ሺህ ብር በመግዛት ለጀግናው ሰራዊታችን የመጀመሪያውን ጉዞ በቀን 9 1 2014 እሁድ ቀን በማይጸብሪ ግንባር ራሱ ማህበሩ በመሄድ ለ24ኛና ለ31ኛ ክፍለ ጦር በማድረስ የመጀመሪያው ዘማች መሆኑ ይታወቃል። እናም እነሱ የሚፈልጉት እንደነገሩን ከሆነ ቲሸርት፣ ሸሚዝ፣ ሹራብ፣ የሴቶች ሞዴስ፣ ቢጃማ፣ ቁምጣ፣ ማስታወሻ ደብተር፣ እስክርቢቶ ወዘተ ነገሮችን ስለሚፈልጉ እኛም በማህበራችን ስም ለህብረተሰቡ ነግረን አዋጥተን እናመጣላችኋለን ብለን ቃል ገባንላቸው። እኛም ከጎናችሁ ነን ስላልናቸው በማህበራችን እና ከህብረተሰቡ ማንኛውም ድጋፍ ስለምንጠይቅ ህጋዊ እንድንሆን በእናንተ በኩል እንድታውቁልንና ድጋፍ እንድታደርጉልን ስንል ለጃን ተከል ክፍለ ከተማ የትብብር ደብዳቤ አስገብተን ነበር። በአማራ ብሔራዊ ክልላዊ መንግስት በጃን ተከል ክፍለ ከተማ አስተዳደር ለጎንደር ወንድማማቾች በጎ አድራጎትና ልማት የቁብ ማህበር የትብብር ሁኔታው በተጠየቀው መሰረት ስለተፈቀደላችሁ፣ ክፍለ ከተማው እውቅናውን ስለሰጣችሁ፣ ማንኛውንም ነገር ብትጠይቁ ህጋዊ ስለሆናችሁ እኛም ከጎናችሁ ነን በማለት የጃን ተከል ክፍለ ከተማ አስተዳደር ጽሕፈት ቤት ፍቃድ ሰጥቶናል።
አሜን። እወዳችኋለሁ። የኢትዮጵያ ተከላካዮች ሁላችሁንም፣ ልዩ ጦርም መከላከያም፣ ማንኛውም የኢትዮጵያ ወዳጅ፣ ለእናት ሀገር ወዳጅ የሆነ እወደዋለሁ። አላህ ይጥቆምለት።
ቆርጠው በመነሳት እንጀራ ጋግረው ማባያውንም አዘጋጅተው ወደ ግንባር ሄደዋል።
እድሜ 80 ዓመት ነው። በጨለማም በፀሐይም በብርሃንም በአቀበትም በቁልቁለትም የሚንከላበሱትን ልጆቼን ለማየት ወደ ጦር ግንባር ያስኳትን ሽሮ 50 ኪሎ፣ 1000 እንጀራ እንዳያንቃቸው 100 ሊትር ውሃ ይዤ ልጆችን ለማየት ወደ ጦር ግንባር ሄጃለሁ።
ዘር ቀለም ለይቶ እንደ ባቢሎን ህዝቡን እንዳይግባባ ያደረገ የመሰለው ህወሓት ዛሬ እንዲህ እንደ ወይዘሮ ረህመት የእድሜያቸው ማምሻ ላይ ሆነው ሀገር አትፈርስም ሲሉ ስንቅ የሚያቀብሉ ጸሎት አድራሽ እናቶችና ዳር እስከ ዳር አንድ ሆኖ እየተመመ ያለው ህዝብ ህወሓትን ተንኮልህ በራስህ ክህደት ከሽፎብሃል ሲሉ ያሳዩበት ነው። ወራሪ ኃይልን ማባረርም ሆነ ጦሩን አበጀህ እያሉ የማጀገን ደጀንነት የዛሬ ሳይሆን ትናንትም የነበረ ነው ሲሉ ወይዘሮ ረህመት አንስተዋል።
ይሄ ከሚቶቼ ከአያቶቼ ከጥንት የወረስኩት፣ እነሱ ፋሽስትን ሲዋጉ ወፍጮ እየፈጩ፣ ዳቦ ቆሎ እየቆሉ፣ በግሬራ ውሃ እየያዙ የተዋጉ አጥቅተው ከዚህ አድርሰውናል። ይሄ የአባቶቼ የሚቶቼ ታሪክ ነው። ታሪኩ ደግሞ ለእኔ ቆይቷል። ይሄ ደግሞ ለልጆቼ አወርሳለሁ። ጤፉን ገዝቼ አስፈጭቼ ሽሮውንም አዘጋጅቼ ራሴ አስፈጭቼ በዳቦ ቢሆን አፍልተው ሽሮውን የነከሩ ይታገላሉ።
ለሀገር ክብር ሲሉ አካላዊ ጉስቁልና ሳይሰማቸው ለሚዋደቁ ጀግኖች ደጀን መሆን ክብር ነው የሚሉት ወይዘሮ ረህመት ኢትዮጵያን ለመቀራመት ያሰፈሰፉ የውጭ ጠላት ኃይሎችንም ፍላጎታችሁ እውን አይሆንም ተመለሱ ሲሉ መልእክታቸውን አስተላልፈዋል። የትግራይ እናቶችንም ልጆቻቸውን ዓላማ ቢስ ለሆነ ቡድን አሳልፈው እንዳይሰጡ ጥሪያቸውን አቅርበዋል።
አሁን አደራ የምለው ሱዳን አላሁ አክበር ይመለሱልን፣ ጀለብያቸውን ለብሰው። አረብ እስልምና ካላቸው አላሁ አክበር ሀራም ነው ሰው መግደል ይመለሱልን። አሜሪካ stop፣ አሜሪካ stop፣ አሜሪካ stop።